የማይተካ ሕይወቱን እየገበረ ዳር ድንበሩን እያስከበረ ለሀገር ፍቅሩ ጀብዱን በመስራት ይታወቃል። የሀገር መከላከያ ሰራዊት ሰራዊቱ ያልጠበቀው ፈጽሞ ያላሰበው አሳዛኝ ጥቃት ተፈጸመበት። ጥቅምት 24 2013 ዓ.ም። ዕለቱን በማስመልከት በጤና ይስጥልኝ እንግዳ የነበሩት የመከላከያ ሰራዊት የትምህርትና ስልጠና ዋና መምሪያና የውጊያና ምህንድስና መምህሩ እንዲሁም የጽህፈት ቤቱ ኃላፊ ሻለቃ ምትኩ ሐሰን እንዲህ ያስታውሱታል።
እንግዲህ ጥቅምት 24ን ስናስታውስ እጅግ በጣም ከባድና አሰቃቂ ጊዜ ነው የነበረው። በወቅቱም እዛ ስለነበርኩ ማለት ነው። ጥቃቱ ሲፈጸም ከምሽቱ 4 ሰዓት ተኩል ከ40 አካባቢ ለአምስት ሀያ ጉዳይ አካባቢ በዛ ሰዓት ነው ተኩሱ የጀመረው። በወቅቱ የመቀሌ ከተማ ውስጥ ነው የነበርኩት እና በኛ በኮሌጃችን ውስጥ ያሉ ልጆች ላይ ከፍተኛ ጥቃት ነው የደረሰባቸው።
ሰራዊቱ በተገነባበት ስነ ምግባር ልክ ጀግንነቱን ማሳየቱንም ተናግረዋል።
ሰራዊት እያንዳንዱ ወታደር ከህዝብ ነው የወጣው። ከህዝብ እንደመውጣቱ የሰራዊቱ የራሱ እሴት አለው። በዛ እሴት የተገነባ ስለሆነ እነሱ ጠላቶቻችን በሚያስቡት ልክ ሳይሆን ሰራዊቱ በተገነባበት ልክ ነው ሲያስብ የነበረው። ስለዚህ አገር ኢትዮጵያ የምትባል አገር ለማጽናት ስለሆነ እየሄደ የነበረው ያንን በልኩ አጽንቶታል ብዬ ነው የማስበው። ምንም እንኳን ወረራ ተፈጽሞብንም እያንዳንዱ ወታደር ሲያስብ የነበረው ስለ ኢትዮጵያዊነት ነው።
ከሐዋሳ ስቱዲዮ ሀሳባቸውን ያካፈሉን የደቡብ ዕዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ በወቅቱ ጥቃቱ እንደተሰማ እዙ ሀገራዊ ተልእኮውን በብቃት እንደተወጣ ተናግረዋል።
ለዚህ ሀገር ያበረከተ ጀግና ከኋላ ሲወጋ ስለሚያሳምም እጅግ ደቡብ እዝ በቁጭት ነው ያንን ብድር የመለሰውና ከመሀል ብቻ አይደለም፣ ከጠርዝ ነው፣ ከሞያሌ ጠረፍ ነው የተነሳው፣ ከቦረና ጠረፍ ነው የተነሳው። ይሄ ከቦረና ጠረፍ ተነስቶ ግን እዛ እስከሚደርስም ከባድ ነበር ጉዞ ራሱ። ይሄንን ከመድረስም ምንም ያገተው ነገር የለም። ከዚህ አንጻር ለ2 ዓመት ያደረገው መቀልበሱም እጅግ ጥሩ ነው።
የተደረሰው ስምምነትም እንዳስደሰታቸው ነው የገለጹት።
አምኖም ቢሆን ስምምነቱንም ፈጽሟል። ስምምነቱም በጣም ኢትዮጵያ ታሸንፋለች የምለውን ሀሳብ ስላለኝ እኔ እንደ ግሌ እንደ ወታደር እጅግ በጣም ነው ደስ ያለኝ። መስዋዕት ብንከፍልም ብንሞትም ለዚች ሀገር ነው የምንሞተው፣ ለሌላ ሀገር አይደለም።
የሀገር መከላከያ ሰራዊት የሀገር ደጀንነቱን አጠናክሮ እንደሚቀጥል ተገልጿል።